ዘላለማዊ መሪ ተገለጠ። ዘላለማዊ መሪ ተገለጠ። የምስራች! ዘላለማዊ መሪ በታሪክ ለመጀመሪያ ጊዜ በምድር ላይ ተገለጠ። የተወደዳችሁ የጄኤምኤም የማለዳ ስንቅ ፕሮግራም ተከታታዮች በያላችሁበት እንደምን አደራችሁ። ይህ ሳምንት ታሪካዊ ሳምንት ነው። ይህ ወቅት ታሪካዊ ወቅት ነው። ይህ ቀን ከታሪካዊ ቀኖች አንዱ ነው። በዚህ ሳምንት፣ በዚህ ወቅት፣ በዚህ ቀን፣ በዚህ ጊዜ አንድ ዘላለማዊ መሪ ለሆነ ጊዜ ታይቶ በሆነ ጊዜ የሚጠፋ ሳይሆን ዘላለማዊ መሪ የተገለጠበት ጊዜ። ይሄንን እስቲ በቃል እናረጋግጥ። በቤታችሁ ሆናችሁ ይህን ፕሮግራም የምትካፈሉ ሰዎች፣ ሀገር ውስጥ ያላችሁ፣ በውጭ ሀገር ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ዛሬ አንድ የመጽሐፍ ክፍል አነብላችኋለሁ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ጀምሮ እንደዚህ ይላል። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። እሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ለዘላለም የሚነግስ ንጉሥ፣ ለመንግስቱ መጨረሻ የሌለው ንጉሥ። በዚህ ሳምንት ነው በታሪክ ወደኋላ መጥታችሁ ታሪክን የኋሊት ስታጠኑ በዚህ ወቅት ነው አንድ መሪ ለመንግስቱ መጨረሻ የሌለው ለዘላለም መሪ ሆኖ የሚጨርስ አንድ ንጉሥ ብቅ ያለው በዚህ ጊዜ ነበረ። ይህን ፕሮግራም የምትካፈሉ ሰዎች ከዚህ ስትወጡ ይህንን የምስራች ለሰው ሁሉ ተናገሩ። ዘላለማዊ መሪ ተወልዷል። የዘላለም ንጉሥ ተወልዷል። የመንግስቱ መጨረሻ ለመንግስቱ መጨረሻ የሌለው ጌታ ተወልዷል። ሃይማኖት አይደለም የምንሰብከው። እጅግ ብዙ መሪዎች በምድር ላይ ተነስተዋል። ብዙ ሀገር የመሩ እናውቃለን። በዓለም ላይ ታላላቅ የነበሩ ሰዎች እናውቃለን። አንዳንድ ሀገር ላይ ስማቸው በጣም ከፍ ብሎ ገኖ የነበሩ ሰዎች አይተናል። በዕድሜ ረጅም ዘመን የኖሩ ሰዎች አይተናል። አባቶቻችን መርተዋል። ከአባቶቻችን ዘመን ጀምሮ አመራር በብዙ መልኩ አለ። የነቢያትን ዘመን አይተናል። ነቢያት የመሩበት ዘመን አለ። ነገስታት የመሩበት ዘመን አለ። ካህናት የመሩበት ዘመን አለ። አንዳንድ ሰዎች 800 ዓመት 900 ዓመት በምድር ላይ ኖረዋል። መርተው አይተናል። ግን ሁሉም ሞተዋል። መንግስታቸው የሆነ ዘመን አብቅቷል። በዚህ በሀገራችን ታሪክ እንኳ የነገሱ ሰዎች እናውቃለን። እቺን አገር የመሩ ሰዎች እናውቃለን። ግን እከሌ እከሌ በዚህ ዓመት ተወልዶ በዚህ ዓመት አረፈ የሚል መቃብራቸው ላይ ተቀምጦ አሁንም እናነባለን። ይሄኛው ንጉሥ ግን የተለየ ነው። ይሄኛው መሪ ግን የተለየ ነው። በዚህ ሳምንት የተወለደው መሪ ግን የሚገርም መሪ ነው። ለመንግስቱ መጨረሻ የለውም። ለዘላለም በያዕቆብ ላይ ይነግሳል። የሚያስገርም መሪ ነው። በዚህ ማለዳ ማስተዋውቃችሁ ይሄ መሪ ኢየሱስ ክርስቶስ ይባላል። እንዳነበብኩላችሁ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። የምትወልደው የዳዊትን ዙፋን የሚቀበል ነው። ለመንግስቱ መጨረሻ የለውም። በያዕቆብ ላይ ለዘላለም ይነግሳል ነው የተባለው። ኦ በእኔ ላይ እንዲነግስ ይሄን ንጉሥ ነው የምፈልገው። ዘላለማዊውን ንጉሥ እቀበላለሁ። በእኔ ላይ ሾመዋለሁ። የመንግስቱ መጨረሻ የሌለውን ምርጫ የሱ ነው። እሱን እመርጣለሁ። የእኔ ምርጫ ይሄ ነው። ይሄን ንጉሥ ነው እኔ የምመርጠው። ነፍሴ ይሄን ንጉሥ ትመርጣለች። እኔና ቤቴ ይሄንን ንጉሥ እንመርጣለን። ይሄን ንጉሥ ነው በላዬ ላይ መሾም የምፈልገው። ዳዊት እንዲህ አለ፣ እኔ ግን ንጉሴን በተቀደሰው መቅደሴ ላይ ሾምኩት ይላል። ታውቃላችሁ፣ ማንን ነው በላያችሁ ላይ የሾማችሁት? ማንን ነው መሾም የምትፈልጉት? ማንን ነው ማንገስ የምትፈልጉት? ለምን ያህል ጊዜ የሚገዛን ሰው ማንገስ ትፈልጋላችሁ? ለምን ያህል ጊዜ የሚገዛን መንግስት መሾም ትፈልጋላችሁ? እኔ ግን መርጫለሁ። ዘላለማዊውን ንጉሥ፣ ይሄንን ንጉሥ በላዬ ላይ ሾሜዋለሁ። ለመንግስቱ መጨረሻ የለውም። ዘላለማዊ ነው አገዛዙ። ታውቃላችሁ፣ አንዳንድ ሰው ለተወሰነ ዓመት ነው የሚገዛው። አንዳንድ ንጉሥ ለተወሰነ ዓመት ነው የሚገዛው። ለጥቂት ዓመት ነው የሚገዛው። አንዳንድ ንጉሥ ለተወሰነ ጊዜ ነው። ዳዊት ለምሳሌ ንጉሥ ነበረ። የክርስቶስ ኢየሱስ ተምሳሌት ነው። ዳዊት 40 ዓመት ነው የገዛው።
ከ40 ዓመት በኋላ ዳዊት ሞቷል። አርጅቶ ነው የሞተው። ዳዊት ባረጀ ጊዜ መጽሐፍ ምን እንደሚል ታውቃላችሁ? ዳዊት እጅግ አረጀ ይላል። ልብስም ደረቡለት አይሞቀውም ነበር ይላል። በጣም ከማርጀቱ የተነሳ ልብስ ተደርቦለት ዳዊት አያውቅም። እንደውም እንድታሞቀው ተብሎ አንዲት ሱናማዊት ቆንጆ ሴት አምጥተው አብራው እንድታድር ሁሉ አድርገው ነበር። ዳዊት ግን ሰው አብሮት እንዳደረ ሁሉ አያውቅም ነበር ይላል መጽሐፍ። እጅግ አርጅቶ ነበር። በዚያ ሁኔታ ነው የሞተው። ዛሬ ግን የማስተዋውቃችሁ ይህ ንጉሥ እንደ ዳዊት 40 ዓመት ገዝቶ አርጅቶ የሚሞት አይደለም። ዘመናትን ያስረጀ ነው። ለመንግስቱ መጨረሻ የሌለው። ወገኖቼ፣ ይሄ Christmas የዚህ ንጉሥ Christmas ነው። Christmas ብለን ስናከብር ስለዚህ ንጉሥ መታሰቢያ ነው። ንጉሡ ክርስቶስ ነው። Christmas ተብሎ የሚከበርለት ለመንግስቱ መጨረሻ የሌለው ጌታ ነው። ለመንግስቱ ፍጻሜ የለውም። ደግሜ ቃሉን ባነብላችሁ የሚያስገርም ነው። ሉቃስ መጽሐፍ ምዕራፍ 1 ከቁጥር 31 ጀምሮ ነው ያነበብኩት። ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። እሱ ታላቅ ይሆናል፣ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል። ተመልከቱ፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። በጣም የሚገርም መንግስት ነው። መጨረሻው የማይታወቅ መንግስት። ኦ ለመንግስቱ መጨረሻ የሌለው መንግስት። እኔ እዚህ መንግስት ውስጥ ነው መኖር የምፈልገው። እናንተስ ወገኖቼ ይህን ፕሮግራም የምትካፈሉስ የትኛው መንግስት ውስጥ ነው መኖር የሚያምራችሁ? እኔ እዚህ መንግስት ውስጥ ነው መኖር ደስ የሚለኝ፣ መጨረሻው የማይታወቅ፣ እስከ መጨረሻው በቃ መጨረሻው የቱ ጋር እንደሆነ የማናውቀው፣ ለመንግስቱ መጨረሻ የሌለው ዘላለማዊ ንጉሥ እጅግ የሚገርም ነው። እኔ ለ40 ዓመት የመኖር አይደለም እቅዴ። እኔ ለ30 ዓመት መኖር አይደለም። እኔ ለ20 ዓመት የሚገዛ መንግስት ውስጥ መኖር አይደለም እቅዴ። ለዘላለም ለሚገዛው ነው። የመንግስቱ መጨረሻ ለማይታወቀው ነው። ሰሞኑን ወገኖቼ እንደዚህ አይነት መልእክቶች ነው እያስተላለፍኩ ያለሁት። እውነት ነው። የገና በዓል ነው። Christmas ነው። በዓለም ዙሪያ ይከበራል። በየአገሩ ይከበራል። በየቤቱ ይከበራል። አሁን የምታዩኝ ሰዎችም ታከብሩታላችሁ። እኔ ግን ክብረ በዓሉ ይገባኛል። ክብረ በዓሉ በእስራኤል ላይ ለዘላለም የሚነግስ ጌታ የተወለደበት ነው። ለመንግስቱ መጨረሻ የሌለው ጌታ የተወለደበት ነው። እኔ እሱን ፈልጌ ነው ማከብረው። ለእኔ ክብሬ እሱ ነው። በዓሌ እሱ ነው። የተወለደው ጌታ ነው የኔ በዓል። የኔ ንጉሥ እሱ ነው። ለዘላለም የሚገዛው ነው። ለመንግስቱ መጨረሻ የሌለው ነው። እሱን መርጫለሁ። የእናንተስ ምርጫ የትኛው ነው? ማንን ነው የምትመርጡት? ማ ይሻላችኋል? ከማጋ መኖር ይሻላችኋል? ለስንት ዓመት መኖር ይሻላችኋል? እኔ ግን እሱን መርጫለሁ። ለመንግስቱ ፍጻሜ የለውም። የሚገርም አገዛዝ ነው። የሚገርም መንግስት ነው። የሚገርም ስርዓት ነው። ይሄ የሚገርም ዲስፕሊን ነው። አይተናል። ብዙ ሰዎች በምድር ላይ ነግሰዋል። እጅግ ብዙ ሰዎች፣ እጅግ ብዙ ሰዎች። ታውቃላችሁ፣ የአባቶችን ታሪክ ቅድም አንስቼላችሁ ነበር። በአባቶች ታሪክ ውስጥ ረጅም ዕድሜ የኖሩ አሉ። 900 ዓመት፣ 800 ዓመት፣ 700 ዓመት በዚህ ምድር ላይ የኖሩ አሉ። የገዙ አሉ፣ የመሩ አሉ። ነቢያት ነበሩ በዚህ ምድር ላይ፣ መሳፍንቶች ነበሩ በዚህ ምድር ላይ። ዛሬ ግን የሉ። ይሄኛው ግን ይገርማል። ይሄኛው ንጉሥ ይገርማል። በዚህ ሳምንት የተወለደው ንጉሥ የሚገርም ንጉሥ ነው። ለዘላለም ነው የሚገዛው። ለመንግስቱ መጨረሻ የለውም። እኔ እሱን መርጬዋለሁ። እኔ ይህንን ጌታ መርጬዋለሁ። እኔ ኢየሱስን መርጫለሁ። እኔ ክርስቶስ ኢየሱስን መርጫለሁ። ለመንግስቱ መጨረሻ የለውም። እሱን መከተል መርጫለሁ። የእኔ ምርጫ እሱን መከተል ነው። ለምን? ራሴን ማግኘት የምፈልገው ለአጭር ጊዜ አይደለም። ራሴን ለዘላለም ማኖር ነው የምፈልገው። ለዘላለም መኖርና ለ40 ዓመት መኖር የተለያዩ ናቸው። ለዘላለም መኖርና ለአጭር ጊዜ መኖር የተለያዩ ናቸው። እኔ ምርጫዬ እሱ ነው። እኔ ምርጫዬ ለመንግስቱ መጨረሻ የሌለው ይሄ ጌታ ነው። እኔ ምርጫዬ በያዕቆብ ላይ ለዘላለም የሚገዛው ነው። ለዘላለም የሚገዛውን ጌታ መርጫለሁ። ሳከብርም ይሄ ነው የኔ በዓል። ለእኔ በዓሌ ይሄ ነው። ይሄም በዓል ሳከብር ውስጤ ያለው ሐሳብ ይሄ ነው። ይሄን ሐሳብ ይዤ ነው በዓሉን የማከብረው። ለዘላለም ለሚሆን መንግሥት ተቀላቅያለሁ። ለመንግስቱ ፍጻሜ የሌለው መንግስት ውስጥ ገብቻለሁ።
ለዘላለም የሚገዛውን ጌታ ተቀብያለሁ። በዓሌ ማለት ለእኔ ይሄ ነው። ይሄን ሳስብ ደስ ይለኛል። ይሄን ሳስብ እጅግ ደስ ይለኛል። እጅግ ትምክት ይሆነኛል። እመካበታለሁ። እናንተስ ይህን ፕሮግራም የምትካፈሉ ሰዎችስ እንዴት ነው በዓሉን የምታከብሩት? እንዴት ነው ገና ለእናንተ? Christmas ለእናንተ እንዴት ነው? በዓሉ ለአንቺ እንዴት ነው? በዓሉ ለአንተ እንዴት ነው? እኔ በዓሌን አውቄዋለሁ። የገባሁበት መንግሥት ነው በዓሌ። የተቀላቀልኩት ጎራ ነው በዓሌ። የተቀበልኩት ጌታ ነው በዓሌ። የተወለደልኝ ጌታ ነው በዓሌ። በዓሌን እኔ ጠንቅቄ አውቄዋለሁ። መንግሥት የቀየርኩበት ነው። ዘላለማዊ ንጉሥ ያገኘሁበት ነው። እናንተስ? ስለዚህ ዛሬ አበረታታችኋለሁ። ይሄ ቀን አዲስ ቀን ነው። ይሄ ማለዳ አዲስ ማለዳ ነው። ይሄ ወቅት አዲስ ወቅት ነው። በታሪክ ወደ ኋላ ስንመለስ አንድ ነገር የተፈጸመበት ጊዜ ነው። ዘላለማዊ መንግሥት የተዋወቀበት ጊዜ ነው። ለዘላለም የሚገዛ ጌታ ይፋ የተደረገበት ጊዜ አሁን ነው። ስለዚህ ዛሬ ወገኖቼ ይሄንን መንግሥት እንድትመርጡ አበረታታችኋለሁ። ይሄን ጌታ እንድትመርጡ አበረታታችኋለሁ። ዘላለማዊውን ንጉሥ በላያችሁ ላይ እንድትሾሙ አበረታታችኋለሁ። እዚህ መንግሥት ውስጥ እንድትቀጣጠሉ እንድትቀላቀሉ አነሳሳችኋለሁ። ወገኖቼ ለመንግስቱ መጨረሻ የለውም፣ ፍጻሜ የለውም ይላል። እዛ ውስጥ ከሆናችሁ በቃ ሕይወት ማለት ያ ነው። በምድር ብቻ ኖራችሁ አታልፉ። በዚያኛውም ዓለም ሕይወታችሁ ይቀጥላል። ይሄ ጌታ ለመንግስቱ ፍጻሜ የለውም። በሌላ አነጋገር ምን ማለት ነው? በዚህም ምድር ንጉሡ እሱ ነው፣ በዚያኛውም ዓለም ንጉሡ እሱ ነው። አይቀያየርም። የሚለዋወጥ ነገር የለም። እንዴት ታረገኝ ይሆን የሚባልም ቋንቋ የለም። አሁን ነው ምርጫ፣ አሁን ነው ሕይወት፣ አሁን ነው የመዳን ሰዓት፣ አሁን ነው የመምረጥ ጊዜ፣ አሁን ነው የመቀበል ጊዜ፣ አሁን ነው መንግስቱን ተቀብሎ እዛ መንግስት ውስጥ የመግቢያ ጊዜ፣ እዛ ኪንግደም ውስጥ የመገኛ ጊዜው አሁን ነው። ወገኖቼ ቀን የሚያመጣው ምን እንደሆነ አይታወቅም። ስለዚህ ዛሬ አበረታታችኋለሁ። ይህም በዓል ለማክበር በዝግጅት ላይ ያላችሁ፣ ስለዚህ በዓል ምንም የማታውቁ ሰዎች በዚህ ማለዳ የምስራች እነግራችኋለሁ። የምስራች፣ ለመንግስቱ ፍጻሜ የሌለው ለመንግስቱ መጨረሻ የሌለው ጌታ ተወልዷል። ንጉሥ ተወልዷል። ለዘላለም የሚገዛ መንግስቱ ለዘላለም የሆነ ጌታ ተወልዷል። ስለዚህ ወደዚህ ጌታ ጠራችኋለሁ። ወደዚህ ጌታ ተሰብሰቡ እላችኋለሁ። የምስራች እላችኋለሁ። የምስራች ይህን ፕሮግራም ለምትካፈሉ ለዘላለም የሚገዛ ንጉሥ ተወልዷል። ዘላለማዊ መንግስት ተገልጧል። ለመንግስቱ ፍጻሜ የሌለው ለመንግስቱ መጨረሻ የሌለው ጌታ ተገልጧል። ዓለምን ሁሉ የሚያድን የእግዚአብሔር በግ ተገልጧል። የዓለምን ኃጢአት ሁሉ የሚያስወግድ ለመንግስቱ ፍጻሜ የሌለው ጌታ ወደ ዓለም መጥቷል። የምስራች ነግራችኋለሁ። ስለዚህ ዛሬ ይህንን ጌታ እንድትቀበሉ ከእሱ ጋር እንድትኖሩ እሱ መንግስት ውስጥ እንድትሆኑ ጥሪዬን አስተላልፋለሁ። ይህን ፕሮግራም እየተካፈላችሁ ያላችሁ ሰዎች ማ ይሻላችኋል? ከማጋ መኖር ይሻላችኋል? በምድር ኖራችሁ ማለፍ ይሻላችኋል ወይስ ዘላለማዊውን ንጉሥ በላያችሁ መሾም ይሻላችኋል? እኔ ግን እሱን መርጫለሁ። እኔ ንጉሴን ለዘላለም በላዬ ላይ ሾሜያለሁ። ክርስቶስ ኢየሱስን ተቀብያለሁ። የተወለደውን ጌታ በላዬ ላይ ሾሜያለሁ። ልክ ነው። ሲነገር እንደዚህ ይላል፣ ሕፃን ተጠቅሎ በግርግም ተኝቶ ታገኙታላችሁ አሉ። ልክ ነው። እንደ ሰው ተወልዶ ነው የመጣው፣ ግን ለመንግስቱ ፍጻሜ የለውም። እሱ ለዘላለም የሚገዛ ነው። ኢየሱስ የዘላለም ንጉሥ ነው። ኢየሱስ የዘላለም ጌታ ነው። ኢየሱስ የዘላለም አምላክ ነው። ኢየሱስ የዘላለም አዳኝ ነው። ለዘላለም የሚያድነው ጌታ ተወልዷል። ለዘላለም የሚያድነው ንጉሥ ተገልጧል። ዘላለም የሆነው መንግስቱ ይፋ ሆኗል። ስለዚህ ወገኖቼ ወደዛ መንግስት እንድትመጡ ጥሪዬን አስተላልፋለሁ። ወደዚህ መንግስት የመግቢያውን መንገድ ጠቁሜያችሁ ወደ በረከት ቃል እመጣለሁ። ታዲያ እዚህ መንግስት ውስጥ እንዴት መቀላቀል ይቻላል? ታዲያ እዚህ ዘላለማዊ አገዛዝ ውስጥ እንዴት መግባት ይቻላል? በጣም ቀላል ነው። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 10 ላይ ሲናገር ከቁጥር 8 ጀምሮ እንደዚህ ይላል፣ ቃሉ ቀርቦልሃል በልብህም በአፍህም ሆኖ ይላል። ምን የሚለው ቃል? ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን ትጸድቃለህ፣ በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ስለዚህ ዛሬ ይህን ፕሮግራም የምትካፈሉ ሰዎች ወደዚህ መንግስት መጨረሻ ወደሌለው ፍጻሜ ወደሌለው መንግስት መቀላቀል የምትፈልጉ ዘላለማዊውን ንጉሥ በላያችሁ ማንገስ የምትፈልጉ እኔ የምላችሁን ማለት ትችላላችሁ። ክርስቶስ ኢየሱስን በላያችሁ መሾም ትችላላችሁ። ጌታዬ ብላችሁ መቀበል ትችላላችሁ። ኢየሱስ ጌታ እንደሆነ በልባችሁ ብታምኑ ትጸድቃላችሁ፣ በአፋችሁ ብትመሰክሩ ትድናላችሁ። አሁን እንኳ ማለት ትችላላችሁ። ጌታ ኢየሱስን የሕይወቴ አዳኝ ነህ፣ ወደ ውስጤ አስገባሃለሁ፣ ዓለምን፣ ሰይጣንን፣ ክፉ ምኞትን ክጃለሁ፣ ክርስቶስ ኢየሱስን ተቀብያለሁ። አሁን ያልኩትን ቃል ደግማችሁ በማለት መንግሥታችሁን መቀየር ትችላላችሁ። በቀላሉ ይህን በማለት መዳን ትችላላችሁ። ከመንግሥቱ ጋር መቀላቀል ትችላላችሁ። ዘላለማዊ መንግሥት ውስጥ ራሳችሁን መጨመር ትችላላችሁ። ምክንያቱም የተወደደ ሰዓት አሁን ነው። በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ። የተወደደ ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው ይላል መጽሐፍ። ለዚህ ነው ይሄንን የምነግራችሁ ወገኖቼ። የምሥራቹን ደግሜ ወደ እናንተ አመጣለሁ። በምድር ላይ ወገኖቼ የምትኖሩ ሁሉ፣ ይህን ፕሮግራም የምትካፈሉ ሁሉ፣ ይህን ፕሮግራም ተካፍላችሁ ሰው የምታገኙ ሁሉ የምሥራች እላችኋለሁ። ዘላለማዊ መንግሥት ተወልዷል። ለዘላለም የሚገዛ ንጉሥ ተወልዷል። ለመንግሥቱ ፍጻሜ የሌለው ንጉሥ ተወልዷል። ለመንግሥቱ መጨረሻ የሌለው ንጉሥ ተወልዷል። እሱን ምረጡ። ሕይወታችሁ ዘላለማዊ ይሆናል። መንገዳችሁ ዘላለማዊ ይሆናል። ዕድል ፈንታችሁ ዘላለማዊ ይሆናል። እኔ እሱን መርጫለሁ። እናንተስ? ኢያሱ እንዳለው ምርጫውን ወደ እናንተ አመጣለሁ። እኔና ቤቴ ግን እግዚአብሔርን እናመልካለን፣ እርሱን እናገለግላለን፣ እሱን እንከተላለን። የምታመልኩትን የምትመርጡትን ዛሬ ምረጡ ብሏል ኢያሱ። ለእናንተም ምርጫውን እሰጣለሁ። ደስ ይበላችሁ። በጌታ በኢየሱስ ክርስቶስ ስም የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። የሰማችሁት ቃል መንገዳችሁ ይሁን። ከዘላለማዊው ንጉሥ ጋር መገናኘት ይሁንላችሁ። ዘላለማዊ አምላክ ከእናንተ ጋር ይሁን። ኢየሱስ ክርስቶስ በመንገዳችሁ ይገለጥ። በጌታ በኢየሱስ ክርስቶስ ስም እጁ ይርዳችሁ። መንፈሱ ከእናንተ ጋር ይሁን። በጌታ በኢየሱስ ስም በዘላለማዊ መንግሥት ውስጥ ኖራችሁ በዘላለማዊ መንግሥት ውስጥ ማለፍ ይሁንላችሁ። በምድርም ሆነ በሰማይ የዘላለማዊ መንግሥት አባል ሁኑ። ሰማይ ስማችሁን ይመዝግብ። በጌታ በኢየሱስ ክርስቶስ ስም ኃጢአታችሁ ከመንገድ ይወገድ። ይህንን ቃል የተናገረን ጌታ በጌታ በኢየሱስ ስም ይርዳችሁ፣ ይሳባችሁ፣ ወደ እሱ ያስጠጋችሁ። መንገዱ ክፍት ይሁንላችሁ፣ ይጠቁማችሁ። የሕልም በራችሁ በኢየሱስ ስም ክፍት ይሁን። የራእይ በራችሁ በኢየሱስ ስም ክፍት ይሁን። የድምፅ በራችሁ በኢየሱስ ስም ክፍት ይሁን። ራሱ እግዚአብሔር ይናገራችሁ፣ ለልባችሁ ቀርቦ ይምከራችሁ። ሰማይ በላያችሁ ክፍት ይሁን። የእግዚአብሔር መንገዶች በእናንተ ትክክል ክፍት ይሁን። ሰማያት በላያችሁ ላይ ክፍት ይሁን። በምትሰሩት ነገር ሁሉ ፍሬያማ ሁኑ። ሰማይ ይተባበራችሁ። የምታገኙት ሰው ሁሉ ወደዚህ ያቅርባችሁ። ሁሉ ነገር ለመልካም አብሯችሁ ይስራ። በነገር ሁሉ ተከናወኑ፣ ፍሬያማ ሁኑ። ምድር ኃይሏን ትስጣችሁ። የምትሰሩት ሁሉ ይከናወን። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። ከዚህ ፕሮግራም በኋላ ያገኛችሁትን ሰው ሁሉ ዘላለማዊ ንጉሥ ተወልዷል ብላችሁ የምትናገሩበት የምሥራች አቅም ይገጠምላችሁ። የምትናገሯቸው ሁሉ ወደ ዘላለማዊ ንጉሥ ይምጡላችሁ። በነገር ሁሉ ተከናወኑ። በጌታ በኢየሱስ ስም ቀናችሁ የተባረከ ይሁን። ይህ አዲስ ማለዳ የተባረከ ይሁን። በዚህ ቀን የምትሰሩት ሥራ ሁሉ ፍሬያማ ይሁን። ይሄ ቀን ከእናንተ ጋር ይዋል። ይሄ ቀን ከእናንተ ጋር ይተባበር። በዚህ ቀን ሰው ሁሉ አብሯችሁ ይስራ። አየር ንብረቱ ይመቻችሁ። ሰማያት ከእናንተ ጋር ይስሩ። ምድር ኃይሏን ትስጣችሁ። ምንጫችሁ ብሩክ ይሁን። እግዚአብሔር ቁርባናችሁን ይቀበል። ምንም ስሩ፣ ፍሬያማ ሁኑ። እኔ ከእግዚአብሔር መሠዊያ ይሄ ቃል ከሚነገርበት ከዚህ ከጄኤምኤም ቴሌቪዥን ጣቢያ ባርኪያችኋለሁ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን የማለዳ ስንቅ ፕሮግራም እዚህ ላይ ያጠናቀናል። ነገ ማለዳ በተመሳሳይ ሰዓት በሌላ የምሥራች ድምፅ እንደገና አገኛችኋለሁ። እስከዛው በጌታ በኢየሱስ ስም መንግሥቱ ፍጻሜ ከሌለው ጌታ ጋር ለዘላለም በተሾመው ጌታ ስም እባርካችኋለሁ። ሩጫችሁ ከእሱ ጋር ይሁን። ፈጽሞ አይተዋችሁ። ውጡና ተከናወኑ።